የተወደዳችሁ የዚህ ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። በኤፌሶን መልእክት ጥናት በምዕራፍ 4 ውስጥ የተነገረውን የእግዚአብሔር ሐሳብ ማጥናት ጀምረናል። ከምዕራፍ 4 ጀምሮ እንደሚገባ መመላለስ በተለይ ተግባራዊ ምልልስ ላይ ያተኮረውን የመንፈስ ቅዱስን ምክር በማየት ላይ ነው የምንገኘው። ከተጠራንለት ነገር አንጻር ተገቢ የሆነ ምልልስ የተጠራንለት የከበረ ዘላለማዊ ሐሳብ ሲሆን ያንን የሚመጥን ለዛ የሚገባ ምልልስ እንድንመላለስ ነው። ይኸውም እንዴት እንደሆነ ተገልጿል። በትህትና ሁሉና በየዋህነት በትዕግስት እንደዚሁም በፍቅር እርስ በርስ በፍቅር በመሸካከም መሆኑን አይተናል። በመጨረሻ ደግሞ ይህ ተገቢ ምልልስ የመንፈስ አንድነትን በመጠበቅ መሆን እንዳለበት ተመልክተናል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ተብለናል። ስለዚህ ተገቢው ምልልስ በእነዚህ የሚገለጽ ሲሆን የመጨረሻው ላይ ትኩረት ሰጥተን ጊዜም ሰጥተን ተመልክተናል። የመንፈስ አንድነትን መጠበቅ የመንፈስ አንድነትን መፍጠር ወይም ማስገኘት አይደለም። ይሄ እኛ አናመጣውም። የመንፈስ አንድነቱን ያመጣው ራሱ መንፈስ ቅዱስ ነው። ስለዚህ አንድነቱ አለ፣ ግን ለእኛ የተሰጠው እና የተመከረው ነገር መጠበቅ ነው። የተፈጠረውን አንድነት ለመጠበቅ ትጉ ነው የተባልነው። መጀመሪያ ከውጭ ነው የምንጀምረው። በሚታየው መንገድ በውጪ ባለን ግንኙነት ሰላምን መመስረት አለብን። ስለዚህ የምን ተብሏል? የሰላም ማሰሪያ ተብሏል። ስለዚህ በሰላም ማሰሪያ መጀመሪያ በውጭ የሚታየውን አንድነት እናስርና እንጠብቅና መለያየትን እናርቅና ቀጣዩ ሁለተኛው ስራ ወደ ውስጥ የሚገባ ነው። የመንፈስ አንድነት፣ ውስጣዊ አንድነት፣ መንፈስ ቅዱስ ያስቀመጠውን እውነት እና ሐሳብ መፈለግ። እያንዳንዱ ሰው የተለያየ ሐሳብ ያላቸው ሰዎች ሰላምን ጠብቀው በሰላም እየኖሩ ግን አንዲቷን የእግዚአብሔርን ሐሳብ ማግኘት፣ ያን ጊዜ መጨረሻ ላይ አንድ ሆነው ይገኛሉ ማለት ነው። ስለዚህ ብዙ ጊዜ በውጭ ያለውን ሰላም መጠበቅ በውስጥ ለሚገኘው የመንፈስ አንድነት መጠበቅ ከፍተኛውን ድርሻ ይይዛል ማለት ነው። አሁን ይሄ አንድ የሆንበት ነገር ምንድን ነው? እግዚአብሔር የመሰረተው ይህ አንድነት፣ እኛ ደግሞ ልንጠብቀው የታዘዝነው ይህ አንድነት ምንድን ነው በሚል ሰባት አንድ የሆኑ ነገሮችን ይዘረዝርልናል። የመጀመሪያው አንድ ተስፋ ነው። ሁለተኛው አንድ አካል ነው። ሶስተኛው አንድ መንፈስ ነው። አራተኛው አንድ ጌታ ነው። አምስተኛው አንድ ሃይማኖት ወይም እምነት ነው። ስድስተኛው አንዲት ጥምቀት ነው እና ሰባተኛው አንድ አምላክ የሁሉም አባት ተብሎ የተገለጸው ነው። እነዚህን ሰባት አንድ ነገሮች እያንዳንዱ አማኝ የተሳሰረባቸውን እነዚህን አንድ ነገሮች በሶስት ምድብ ከፍለን አይተናቸዋል። በመጀመሪያው ምድብ ውስጥ መንፈስ ቅዱስ ይገኛል። በሁለተኛው ምድብ ውስጥ ጌታ ይገኛል፣ ኢየሱስ ማለት ነው። በሶስተኛው ምድብ ውስጥ ደግሞ የሁሉም አባት ይገኛል። ስለዚህ በዚህ በአብ በወልድና በመንፈስ ቅዱስ ጎልቶ መታየት የተመደቡ ሶስት ምድቦች ናቸው። በሌላ በኩል ደግሞ እርስ በርሳቸው ባላቸው መያያዝ የተፈጠረ ምድብ ነው። የመጀመሪያው ምድብ አንድ ተስፋ፣ አንድ አካልና አንድ መንፈስ፣ ሶስቱ የተሳሰሩ ናቸው። መጀመሪያ አንድ ተስፋን ያሳያል። ያንን ተስፋ የሚወርሰው ደግሞ አንድ አካል መሆኑን ያሳየናል። ያ አንድ አካል ደግሞ የተመሰረተውም ሆነ የሚመራው በአንድ መንፈስ መሆኑን ያመለክተናል።
ስለዚህ አንድ አካል አለ። እዚህ ውስጥ ከሶስቱ ነገሮች ደግሞ ጎልቶ የሚታየው አንድ አካል ይሆንና ይህ አንድ አካል በአንድ መንፈስ ተመስርቶ ሳለ ወደፊት የተቀመጠለትን አንድ ተስፋ፣ የክብር ተስፋ የሚወርስ ይሆናል ማለት ነው። ስለዚህ አማኞች ተስፋቸው አንድ ከሆነ፣ ያሉበት አካል አንድ ከሆነ፣ ያንን ደግሞ አካል የመሰረተው አንድ መንፈስ መሆኑን ካወቁ መጨረሻ ላይ የመንፈስ አንድነት ይጠበቃል ማለት ነው። በሁለተኛው ምድብ ውስጥ ደግሞ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚለው ተቀምጧል። ይህም እርስ በርሳቸው ካላቸው መያያዝ ጋር አብሮ የሚታይ ነው እና አንድ ጌታ የሚለው ኢየሱስን ነው። እንግዲህ በሮሜ ምዕራፍ 10 ላይ እንደምንመለከተው አንዱ ጌታ የሁሉ ጌታ ነው ይላል። ከስነ ፍጥረት ጋር እንኳን አስተያይተን ብንመለከተው፣ ማለት ከመላው ዓለም ጋር ጠቅላላ ከተፈጠረው ፍጥረት ጋር ብናስተያየው ጌታ ኢየሱስ የሁሉ ጌታ ነው። እንደውም የጌቶች ጌታ ነው። በምድር ላይ በሰዎች መካከል ጌቶች ባይሆኑም ጌቶች የተባሉ አሉ፣ በአንደኛ ቆሮንቶስ ምዕራፍ 8 መሰረት። ነገር ግን እኛ አማኞች የምናውቀው ጌታ አንድ ጌታ ነው። አንድ ጌታ ነው። የጌቶች ጌታ የሆነውን እርሱን እናውቃለን። አሁን ልብ በሉ፣ በቤተ ክርስቲያን ውስጥም ለእያንዳንዱ አማኝ ኢየሱስ ጌታ ነው። ሕይወቱን ይመራዋል ማለት ነው። ይገዛዋል፣ ያስተዳድረዋል፣ ያዘዋል ማለት ነው። አሁን በየጉባኤው ያሉ ቅዱሳን ያላቸው ጌታ የተለያየ ጌታ አይደለም። ስለዚህ የጌትነቱ መርሆች፣ በትእዛዝ የተቀመጡ መርሆች በየጉባኤው ይከበራሉ። ስለዚህ ይህ አንዱ ጌታ የሁሉ ጌታ መሆኑ፣ በየስፍራው ላሉ ቅዱሳን ጌታ መሆኑ፣ በየስፍራው ያለው የእርሱ መርህ ሁሉንም ሊገዛ እንደሚገባ የሚያሳይ ይሆናል ማለት ነው። እና ይህ አንድ ጌታ አምነን ነው እንግዲህ የምንኖረው። ስለዚህ አንዱን ጌታ በምናምን ጊዜ ሊኖረን የሚችለው እምነት የተለያየ ሊሆን አይችልም። ስለዚህ ቀጥሎ የተጠቀሰው አንድ ሃይማኖት ነው። መጀመሪያ የሚታመነውን ማንነት አንዱን ጌታ ያሳየናል። ስለዚህ እርሱን በተመለከተ የምናምነው እውነት ደግሞ ቀጥሎ ቀርቦልናል። አንድ ሃይማኖት። አንድ ሃይማኖት ማለት አንድ ተቋም ማለት አይደለም። በዚህ ዘመን ሰዎች ሊረዱት እንደሚችሉ የሆነ የእምነት ተቋም ማለት አይደለም። ሃይማኖት የሚለው እምነት ነው። ልብ ላይ ያለ እውነት ነው። በእግዚአብሔር ቃል የተጻፈ እና የተነገረ፣ ደግሞም እኛ ከዛ ከቃል ውስጥ ባገኘነው መሰረት በልባችን የምናምነው እውነት ነው። ይሄም አንድ ጊዜ ለቅዱሳን ፈጽሞ የተሰጠ ነው፣ በይሁዳ መልእክት መሰረት ማለት ነው። እንግዲህ በተለያየ ጊዜ የሚሻሻል የሚጨመርበት አይደለም። የተለያዩ ሰዎች የሚፈጥሩት አይደለም። አንዳንድ ሰዎች የዚህ ሃይማኖት አባት ናቸው፣ የዚህ ሃይማኖት መስራች ናቸው እየተባሉ ሊነገር ይችላል በታሪክ። በክርስትና የተገለጠው እውነት ግን አንድ ጊዜ ፈጽሞ ለቅዱሳን የተሰጠ ነው። ስለዚህ ያኔ አንድ ጊዜ ወደ ተሰጠው እውነት ነው መሄድ ያለብን እንጂ በኋላ ላይ የታወቁ ሰዎች መንፈሳዊም እውነተኞችም እንኳ ቢሆኑ ካብራሩት ማብራሪያ ተጠቃሚዎች ልንሆን ብንችልም እንኳን የእምነቱ ጀማሪዎች ግን እነሱ አይደሉም። በዕብራውያን ምዕራፍ 12 መሰረት እንደተነገረን የእምነታችን ጀማሪና ፈጻሚ ጌታ ኢየሱስ ክርስቶስ ነው። ስለዚህ አንድ ጌታ ካለ በኋላ እሱ የገለጠው እውነት ያም አንድ ሃይማኖት፣ ተብሎ ተጠቅሷል። በዮሐንስ ራእይ ላይ ራሱ ኢየሱስ ይሄንን እምነት ሲገልጠው ምን ብሎ ነው የገለጠው? ሃይማኖቴ ብሎ ጠርቶታል። ዮሐንስ ራእይ ምዕራፍ 2 ላይ ስንመለከት ቁጥር 13 ላይ ለአንቲጳስ ሲናገር ማለት ነው፣ በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም ይላል። ሃይማኖቴ ብሎታል ኢየሱስ። ምን ማለት ነው? እኔ የገለጥኩት እውነት፣ እናንተ የምታምኑት፣ እኔ ለእናንተ የሰጠኋችሁ እምነት ማለት ነው። ክርስቶስ ያስተማረው እውነት ነው። ስለዚህ ሄደን ሄደን ያቺ አንድ ሃይማኖት የቷ ናት የሚል ጥያቄ ቢነሳ የክርስቶስ ናት እንላለን። ክርስቶስ የገለጣት፣ ክርስቶስ ያስተማራት፣ እኛ ያመንናት የተቀበልናት እውነት ናት። ራሱን ኢየሱስን የሚመለከት እውነት በመጀመሪያ፣ ከዛ በኋላ በክርስቶስ በርነት ደግሞ ገብተን አብን መንፈስ ቅዱስን እናውቃለን፣ በሥጋ ያልተገለጡትንም እናውቃለን። ስለዚህ ጠቅላላ መለኮትን የሚመለከት እውነት አንድ እምነት ተብሎ እዚህ ላይ ተጠርቷል። ቀጥሎ አንዲት ጥምቀት ይላል። ይሄ ደግሞ ወደዚህ እምነት የምንገባበት በር ነው። ወንጌል ይመሰከራል፣ ክርስቶስ ይሰበካል፣ ሰዎች ክርስቶስን ያምኑታል። ካመኑት በኋላ ወደዚህ እውነት ይገባሉ። ልብ በሉ፣ ጌታችን ኢየሱስ ክርስቶስ ሲናገር እሄዳለሁ ባለበት ጊዜ ማለት ነው፣ ልባችሁ አይታወክ አለ። ከዛስ በእኔ እመኑ፣ በአባቴም ደግሞ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ምን አለ? በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። በጣም ደስ የሚል ነገር ነው። በምድር ላይ እያለ በስጋ እያለ የሚታይ ነው። ከነሱ ጋር አብሮ ያለ ነበረ። አሁን ግን አርጎ በእግዚአብሔር ቀኝ በሚቀመጥበት ጊዜ የሚታመን ሆኗል። የሚታመንበት መጠን ደግሞ ልክ እግዚአብሔር በሚታመንበት ደረጃ ነው። በእግዚአብሔር እመኑ አለና በእኔም ደግሞ እመኑ አለ። ልክ እግዚአብሔርን መለኮታዊ ማንነትን የምናምነውን ያህል በክብር አድርጎ በእግዚአብሔር ቀኝ የተቀመጠውን ኢየሱስን ወልድን በዚያው እምነት እናምነዋለን ማለት ነው። እና እርሱን አምነን እንገባለን። ወደዚህ ክልል ውስጥ፣ ወደዚህ የእምነት ክልል ውስጥ እንገባለን ማለት ነው። ወንጌል ይሰበካል፣ ኢየሱስን እናምናለን። ይሄንን ለመግለጥ በውሃ እንጠመቃለን። ይሄ ጥምቀት ደግሞ አንድ ጊዜ የሚፈጸም ነው። ትርጉሙም የክርስቶስን መሞት የሚያመለክት ነው። ክርስቶስ የሞተው አንድ ጊዜ ነው። ስለዚህ የምንጠመቀውም አንድ ጊዜ ነው። በቃ ድጋሚ አልሞተም፣ ድጋሚ ሊሞትም አይችልም። ሞት እንዳይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ሞቷል። ክርስቶስ ከዚህ በኋላ ሊሞት የሚችል አይደለም። ሞቶ የነበረ ነው። መሞት ለኢየሱስ ታሪክ ሆኗል። አሁን በማያልፍ የሕይወት ኃይል የሚኖር ነው። ስለዚህ ይሄንን ለመግለጥ አንድ ጊዜ እንጠመቃለን። ገብቷችኋል? እና በክርስቶስ የተገለጠውን እውነት አምነን ማለት ነው። በእርሱ ምን አይነት እውነት ተገለጠ? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አወቅን። ስለዚህ ይሄንን አምነን በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን። እናም ወደዚህ እውነት እንገባለን ማለት ነው። ስለዚህ የተያያዙ ናቸው። አንድ ጌታ የሚታመነው ቀረበልን። ሁለተኛ እርሱን በተመለከተ የምናምነው እምነት አንድ እምነት ቀረበልን። ወደዚህ እምነት የምንገባበት ጥምቀት ቀረበልን። ክብር ለጌታ ይሁን። ስለዚህ እግዚአብሔር የገለጠውና የሚያውቀው ነገር አንድ ነው። አንድ ጥምቀት የሚያውቅ ከሆነ፣ አንድ ጌታ ካለ፣ አንድ እውነት፣ አንድ እምነት ካለ ሰው ሁሉ ይህችን አንድ የሆነች ነገር ፈልጎ ማግኘት ነው። በሚያገኝ ጊዜ ምን ይሆናል? አንድ ይሆናል። የመንፈስ አንድነት ተጠበቀ ማለት ነው። ከዛ በሶስተኛው ምድብ ውስጥ የቀረበልን ራሱ እግዚአብሔር የሁሉ አባት ተብሎ የተጠቀሰው ነው። እንዴት ነው የተጠቀሰው? ከሁሉ በላይ የሚሆን በምድር ላይ አሉ የተባሉ ታላላቅ ኃይላት ቢኖሩ እግዚአብሔር ከሁሉ በላይ ነው። እንደዚሁም በሁሉ የሚሰራ ይላል። እግዚአብሔር ሁሉ በሁሉ ነው። ልብ በሉ።
ልዩ ልዩ ነው ይልና ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ስለዚህ በየትኛው መስክ በክርስትና ክልል ውስጥም ከዛ ውጭም በተፈጥሮ ላይ እንኳን ሳይቀር እግዚአብሔር በሁሉ ይሰራል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ላይ ስንመለከት እስራኤልን በተመለከተ እንደዚህ ይላል እግዚአብሔር ሲናገር ምን አለ? በስምህ ጠርቼሃለሁ አንተ የኔ ነህ ይለውና በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥም በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል። ስለዚህ ሁሉ ቦታ እግዚአብሔር አለ። በውሃ ውስጥ ሲያልፍ፣ በባህር በወንዞች ውስጥ ሲያልፍ፣ በእሳት ውስጥ ሲያልፍ እግዚአብሔር ሁሉ ቦታ አለ። እስራኤል በምድረ በዳ ሲያልፉ ከነሱ ጋር ነበሩ። በኤርትራ ባህር ሲሻገሩ ከነሱ ጋር ነበረ እግዚአብሔር። በዮርዳኖስ ወንዝ ሲሻገሩ ከነሱ ጋር ነበረ። ሶስት ወጣቶች እሳት ውስጥ ሲገቡ እግዚአብሔር ከነሱ ጋር ነበረ። ስለዚህ ሁሉ በሁሉ ስፍራ የሚገኝ ነው እግዚአብሔር በሁሉ የሚሰራ፣ ቀጥሎ ደግሞ በሁሉ የሚኖር ይላል። በሉዓላዊ ማንነቱ እግዚአብሔር በሁሉም ስፍራ ይገኛል። ነገር ግን እዚህ ላይ ዋናው ትርጉም እንደሚያሳየን በተለይ የእርሱ በሆኑት ሁሉ ውስጥ የሚኖር ተብሎ ነው የተቀመጠው። በእያንዳንዳችን ውስጥ የሚኖር ነው። ጥሩ። ማንን ነው ማምለክ ያለብን? አሁን ጥያቄው ማንን ነው መከተል ያለብን? አምላካችን ማን ነው ሲባል ከሁሉ በላይ የሆነው፣ ከዛ ያነሱትን አንከተልም። ከሁሉ በላይ የሆነውን እያንዳንዱ አማኝ መፈለግ አለበት። ከሁሉ በላይ የሆነውን። ጥሩ። ማንን ነው ማምለክ ያለብን? በሁሉ መስራት የሚችለውን። ከዛ በታች ያሉት፣ ከእግዚአብሔር በታች ያሉት በሁሉ መስራት አይችሉም። ስለዚህ እንጥላቸውና በሁሉ ስፍራ በሁሉ ነገር ላይ መስራት የሚችለውን እናመልካለን። ማንን እናምልክ? በሁሉ ውስጥ የሚኖረውን። በተለይ ከኛ ከአማኞች አንጻር በመንፈስ ቅዱስ አማካኝነት በእያንዳንዳችን ውስጥ አንዱ አምላክ ይኖራል። ክብር ለጌታ ይሁን። ስለዚህ በአንዳንድ ነገር የሐሳብ ልዩነት ሲፈጠር እንዴ እማመልከው ማንን ነው? ያም ከሁሉ በላይ የሆነውን፣ ያም ከሁሉ በላይ የሆነውን ይላል። ማንን ነው በሁሉም የሚሰራውን? ማንን ነው በሁላችን ውስጥ ያለውን፣ በሁሉም ጉባኤዎች ውስጥ ያለውን እርሱን ነው የምናመልከው። ስለዚህ አንድነት ተመሰረተ ማለት ነው። አንድነት ተጠበቀ ማለት ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ማለት ይሄ ነው። ማንን ነው የሁሉ አባት የሆነውን? በፈጣሪነቱ የፈጠረው ፍጥረት ሁሉ ባለቤት ነው። አንደኛ አስገኝ መሆኑን፣ ሁለተኛ መጋቢ መሆኑን ያመለክታል። ለእኛ ደግሞ የተለየ ነው። በእውነት ቃል አስቦ ወልዶናል። ስለዚህ እኛ ማነን? የእግዚአብሔር ልጆች። አባታችን ማን ነው? አንዱ አምላክ እግዚአብሔር። ስለዚህ አንዳንድ በአሰራር፣ በአስተሳሰብ፣ በእይታ፣ በመረዳት መለያየት እንኳን ሊፈጠር ቢል ወዲያው ቆም ብለን እኛ የማ ልጆች ነን እንላለን። በእውነት ቃል አስቦ የወለደን የእርሱ ልጆች ነን። እኔ ማን ነኝ? የእርሱ። እሱስ የዛው የኔ የአባቴ ልጅ ነው። አሃ፣ ይሄን የወለደኝን እወደዋለሁ። አዎ፣ ወላጁን የሚወድ ከሱ የተወለደውን ደግሞ ይወዳል ይላል። ስለዚህ እሱንም መውደድ አለብኝ፣ ያንንም መውደድ አለብኝ፣ እነዛንም መውደድ አለብኝ፣ ሌላ ቦታም ያሉትን ጭምር መውደድ አለብኝ። የእግዚአብሔርን ልጆች በሙሉ መውደድ አለብኝ። የሁሉ አባት ነው አንዱ አምላክ። የመንፈስ አንድነት ተጠበቀ ማለት ነው። ክብር ለጌታ ይሁን። ስለዚህ እነዚህን ሰባት አንድ ነገሮች የዘረዘረው የመንፈስ አንድነትን ለመጠበቅ የሚያስችሉ ነገሮች መሆናቸውን ለማሳየት ነው ማለት ነው። ክብር ለጌታ ይሁን።